ኢሳያስ ያላዩት የሚሳኤል ቀጠና ውስጥ ኤርትራን እየከተቷት መሆኑ እየተነገረ ይገኛል። የሰሞኑ የግብጾች አስመራ ውይይት ከኢትዮጵያ ባለፈ ስለ ቀይ ባህር ቀጠና መክሯልም ነው የተባለው። በቀጣይ ሁለቱ ሀገራት ሊኖር በሚችለው አዲስ ወታደራዊ የኃይል አሰላለፍ ላይ እንመክራለን ያሉ መሆኑም ታውቋል። ነገሩ ከአባይ ባለፈ ወደ ቀይ ባህርም የጋራ ደህንነትና ትብብር የሚያመራ መሆኑን መነገሩን ከቀይ ባህር ማዶ ያሉት የየመን ታጣቂዎችና ኢራን ጆሮአቸውን ቀና እንዲያደርጉ አድርጓቸዋልም ነው የተባለው። አሜሪካኖች በአፍሪካው ቀንድ ትርምስ ሶስት ኃይሎች ተናበው እንዳይንቀሳቀሱ ከባድ የሆነ ስጋት እንዳላቸው እየደጋገሙ እየገለጹ ይገኛል። የቱርክና የግብጽ በሶማሊያ ምድር መገኘት ለአሜሪካውያን በቀጥታ ፖለቲካዊ እይታው ያን ያክል ለብሔራዊ ጥቅማቸው ስጋት ተብሎ ሊወሰድ የሚችል ሆኖ አልታየም። ሆኖም በቀጠና ያለው ወታደራዊና ፖለቲካዊ መሳሳብ በአንድ መልኩ አልሸባብን እያጠናከሩ እንዳይሄድ፣ በሌላ አቅጣጫ ደግሞ አልሸባብ የውጭ ግንኙነቱን አጎልብቶ ከቀይ ባህር ማዶ ካሉት የየመን ታጣቂዎች ጋር ጠንካራ ግንኙነት እንዳይመሰረት ነው። የየመን ታጣቂዎች ከአልሸባብ በእጅጉ የተጠናከሩ ወታደራዊም ሆነ የፋይናንስ አቅም ያላቸው ናቸው። አልሸባብ አሁን ባለው ሁኔታ የበርካታ ሀገራት ጦር እየተረባረበበት ይገኛል። የአሜሪካ ድሮኖችም የአልሸባብ አመራሮችን አድነው ለመግደል ጥረቶችን ከማድረግ ቦዝኖ አያውቅም። በዚሁ የአሜሪካ ድሮን ኦፕሬሽን የተሳኩም ያልተሳኩም አሉ። ያም ሆኖ ግን አልሸባብ የውጭ ግንኙነቱን በማጠናከር በአሁኑ ሰዓት ለቀይ ባህር የንግድ መርከቦች እንቅስቃሴ ከባድ ስጋት የየመን ታጣቂዎች ጋር ግንኙነት ሊፈጥር ይችላል የሚለው ስጋት እንዳየለ ይገኛል። ነገሩ በዚህ የሚያበቃ አይደለም። ከዚህ መጋረጃ ጀርባ ኢራን አለች የሚለው ስጋት ደግሞ አይሎ እየታየ ይገኛል። ኢራን ከአልሸባብ ጋር ቀጥተኛ ግንኙነት የላትም። ሆኖም ከየመን ሁቲ አማጽያን ጋር ያላት ትስስር ግን ጠንከር ያለ እንደሆነ ይነገራል። ቴህራን ለየመኖቹ ሁቲ ታጣቂዎች መካከለኛ ርቀት ከሚወነጨፉ ሚሳይሎች ጀምሮ ሮኬቶችና ሌሎች በርካታ የጦር መሳሪያዎችን በስፋት የምታቀርብ ሀገር መሆኗ በስፋት እየተነገረ ይገኛል። የሐማስን የዛሬ ዓመት አካባቢ የእስራኤል ድንገተኛ ጥቃትን ተከትሎ በሐማስ እስራኤል ጦርነት ድጋፋቸውን ለሐማስ ያሳዩት የየመን ሁቲ አማጽያን ከዚያ ጊዜ ጀምሮ በቀይ ባህር የሚያልፉ የተለያዩ ሀገራት የንግድ መርከቦችን እንቅስቃሴ በኃይል ሲያስተጓጉሉ ቆይተዋል። ከቀደመው ጊዜ አንጻር የሚታየው የጥቃት ድግግሞሽ የተወሰነ የመቀነስ ሁኔታ ይታይበት እንጂ ስጋቱ አሁንም ድረስ እንዳለ ነው የሚነገረው። አልፎ አልፎም ቢሆን የሚደርሱ ጥቃቶች አሉ። የየመኖቹ ታጣቂዎች ጥቃት የቀይ ባህርን የመርከቦች ምልልስ ክፉኛ ጎድቶታልም ነው የተባለው። በዚህም የበርካታ ሀገራት ኢኮኖሚ ተናግቷል። ሆኖም በዚህ አይነቱ የንግድ እንቅስቃሴ መስተጓጎል እንደ ግብጽ ከባድ ጉዳት ያስተናገደ ሀገር ግን የለም። ካይሮን ለከፋ ጉዳት የዳረጋት ከሀገሪቱ ወሳኝ የገቢ ምንጮች መካከል አንዱ የሆነው የስዊዝ ቦይ ወይም ስዊዝ ካናል ገቢ ክፉኛ መውረዱ ነው። ስዊዝ ካናል ቀይ ባህርን ከሜዲትራኒያን የሚያገናኝ ወሳኝ ስትራቴጂካዊ ወሽመጥ ነው። ከአውሮፓ፣ ከቻይና፣ ከአፍሪካና ሌሎች በርካታ አካባቢዎች የሚነሱ መርከቦች መመላለሻ ኮሪደራቸው ይሄው የስዊዝ ካናል ወሽመጥ ነው። ካይሮ ከእያንዳንዱ ከቀይ ባህር እስከ ሜዲትራኒያን በሚያልፍ የንግድ መርከብ በየዓመቱ በቢሊዮን የሚቆጠሩ ዶላሮችን ገቢ ታገኛለች። እንደ ዘ ኒውስ አረብ ዘገባ ከሆነ ግብጽ በ2023/24 በጀት ዓመት ከስዊዝ ካናል የመርከቦች ምልልስ ቀረጥ ገቢ 9.4 ቢሊዮን ዶላር ሰብስባለች። መረጃው አክሎም የየመን ሁቲ ታጣቂዎች የቀይ ባህር ጥቃት ተከትሎ ይህን የግብጽ ገቢ መጠን በግማሽ ቀንሷል። ይህም ከ4.5 ቢሊዮን ዶላር በላይ ኪሳራ ማድረሱን የተነገረው። ኪሳራው ቀላል የሚባል አለመሆኑ ብቻ ሳይሆን መቼ እንደሚያቆም አለመታወቁም ነገሩን እንዲወሳሰብ አድርጎታል። ይህም በመሆኑ ግብጽ የየመን ታጣቂዎችን ሆነ ኢራንን አጥብቃ ትጠላለች። እናም አሁን ባለው ሁኔታ ቀይ ባህርን ከ1000 ኪሎ ሜትር በላይ ከምታዋስነው ኤርትራ ጋር አዲስ የወዳጅነት ጥምረት ውስጥ ስትገባ ይህንን ጭምር ታሳቢ በማድረግ ነው። ኤርትራ ከየመን ትይዩ ከቀይ ባህር ማዶ የምትገኝ በመሆኗ ግብጽ ከኢትዮጵያ ጋር በተያያዘ ብቻ ሳይሆን ከየመን አንጻርም የፈለገቻት መሆኑ የሰሞኑ የዘ ናሽናል ዘገባ ያመላክታል። ይህ ማለት በአዲሱ የኃይል አሰላለፍ ኤርትራ ከግብጽ ጋር በመቆም ከኢራን እንዲሁም ከየመን ሁቲ ታጣቂዎች በተቃርኖ ትቆማለች እንደማለት ነው። እንዲህ አይነቱ የኃይል አሰላለፍ ኤርትራን ለሁቲ አማጽያን ጥቃት ሊያጋልጣት ይችላል የሚሉ ተንታኞችም ተበራክተዋል። ከዚህ ቀደም በዚያው በኤርትራ ግዛት እምባይሶራ በተባለ አካባቢ እስከ ዛሬ ድረስ ኤርትራ ይህ ነው ብላ ካልተናገረችው ቦታ የተተኮሰ ሚሳኤል አርፏል። አንዳንዶች ሚሳኤሉ ከየመን ሁቲ የተተኮሰ ሊሆን ይችላል በማለት ሲናገሩ እንደነበር አይዘነጋም። የኤርትራ መንግስት በዚህ ዙሪያ ባሉት ጉዳዮች መረጃ ብዙም እንዳይስፋፋ የፈለገ ሆኖ አልታየም። ጉዳዩ በዚያው ባለበት እንዲቀጭም አድርጎታል። ሆኖም አሁን ግን ግብጽ ወደ አስመራ እየተጠጋች ትገኛለች። ይህ መሳሳብ ኤርትራን ከየመን ሁቲ ታጣቂዎች ጋር ፊት ለፊት ማላተሟ አይቀሬ ነው እየተባለ ነው የሚገኘው። የየመን ሁቲ ታጣቂዎች በእነሱ ጉዳይ አስመራ ላይ የተወደለተ ነው ብሎ ካሰቡና ካመኑ ወደ ኤርትራ ምድር ሚሳኤሎችን ማስወንጨፋቸው አይቀርም። ኢሳያስ ትኩረታቸውን ኢትዮጵያ ላይ አድርገው ያላዩት ሚሳኤል የየመን ሁቲ ታጣቂዎች ሚሳኤልን ነው። ይህን ደግሞ የምዕራባውያኑ የአፍሪካ ቀንድ ወኪል ናት ባሏት ጅቡቲ ላይ አድርገው አሳይተውታል። የሁቲ ታጣቂዎች የዓለም አቀፍ ሕግ የማይገዛቸውና ማንንም የማይፈሩ ናቸው። የመሰላቸውን ከማድረግ የሚገታቸው አልተገኘም። እስከ ዛሬም ድረስ ያደረጉት ይህኑን ነው። ከዚህ አንጻር ከቀጠናዊ የኃይል መሳሳብና አሰላለፍ አንጻር ኢሳያስ ከግብጽ ጋር አዲስ የኃይል ቅኝት ውስጥ ሲያደርጉ ሊመጣ የሚችለውን ያልተጠበቀ ሌላ የፖለቲካና ወታደራዊ ጣጣ እንዴት ተመልክተውታል የሚለው ጉዳይ ወሳኙ ነጥብ ይሆናል። አዲሱ የአስመራ ካይሮ ግንኙነት ምንም እንኳን በዋነኝነት ታሳቢ ያደረገው ኢትዮጵያን በሆኑ ቢነገርም በሌላ አቅጣጫ ደግሞ በዚሁ የሰሞኑ የግብጾች አስመራ ቆይታ ከቀጠና የቀይ ባህር ፖለቲካ ጋር በተያያዘ ጭምር የተመከረ መሆኑ ከኤርትራም ብሎም ከግብጽ መገናኛ ብዙሃን በኩል የወጡ መረጃዎች አመላክተዋል። ከሰሞኑ ዘ ናሽናል ያስነበበው ዘገባም ይህንን የሚያመላክት ነው። አሁን ባለው ተጨባጭ ሁኔታ ግብጽ እየገጠማት ያለው ፈተና ሁለት ነው። ከአባይ ወይንም ከናይል ጋር በተያያዘ አንደኛው ሲሆን፣ ሁለተኛው ደግሞ ከቀይ ባህር ጋር የተያያዘው ነው። ግብጽ ከቀይ ባህር ጋር በተያያዘ ስጋቶች ናቸው የምትላቸው የየመን ሁቲ ታጣቂዎች ሲሆን፣ ከአባይ ጋር በተያያዘ ደግሞ የህዳሴው ግድብ ነው። የየመን አማጽያንን በተመለከተ ግብጽ ምንም ልታደርግ አትችልም። ሀያላኖቹ አሜሪካና እንግሊዞችም ሞክረው አልተሳካላቸውም። ችግሩ ከተፈጠረ በመጪው ጥቅምት አንድ ዓመት ይሞላዋል። አሁን ካይሮ ከቀይ ባህር ደህንነት አንጻር ኤርትራ ጋር መከርኩ ስትል ከየመኖቹ ታጣቂዎች ውጭ በሌላ የቀይ ባህር ስጋት አጀንዳ ላይ ተመከረ ሊባል የሚችል አይደለም። ፕሬዝደንት ኢሳያስ በግብጽ የአባይና የቀይ ባህር ፖለቲካ ውስጥ ተጠልፈው የመግባት ያለመግባታቸው ጉዳይ ወደፊት የሚታይ ይሆናል። ሆኖም በቀይ ባህርም ይሁን በአባይ ጉዳይ የግብፅን ጥቅም ለማስጠበቅ አዲስ አይነት እንቅስቃሴ ውስጥ የሚገቡ ከሆነ ግን አጠቃላይ ቀጠናዊ ጣጣው እንዲሁ በቀላሉ የሚታይ አይሆንም። ቀደም ብለን ጠቆም እንዳደረግነውም የየመን ታጣቂዎች አስመራ ስጋታችን ናት ብለው ካመኑ ከፊት ለፊታቸው ወዳለችው ኤርትራ መተኮሳቸው አይቀርም። ከዚህ አንጻር ኢሳያስ በተሳሳተ ሂሳብ በአባይና በቀይ ባህር ጉዳይ የግብፅን ጭራ ይከተላሉ ተብሎ አይታሰብም። ግብጾች አስመራ የገቡት የራሳቸውን የፖለቲካ ትርፍ አስልተው ነው። አስመራ ለአንዳች ጥቃት ብትጋለጥ ግብጾች የሉበትም። ግብጾች እሳቱን የሚያራግቡት ከግጭት አውድማ ርቀው ነው። ሌላው ቀርቶ በመልክዓ ምድር ሳይቀር ግብጽ ከሶማሊያም ከየመንም ከኤርትራም የራቀች ሀገር ናት። በአካባቢ የሚንቀሳቀሰው ማናቸውም እሳት ወላፈኑ ሳይቀር የሚደርስባት ሀገር አይደለችም። መሬት ላይ ያለው እውነታ የሚያሳየው ይሄኑ ነው። ከዚህ ባለፈ በአዲሱ የኤርትራ ኃይል አሰላለፍ ደስ የማይላቸው የኢትዮጵያ መንግስትና የየመን ታጣቂዎች ብቻ ሳይሆኑ ኢራንም ጭምር ናት። በእርግጥ የኢራንና ኤርትራ ግንኙነት እዚህ ግባ የሚባል አይደለም። ኤርትራ ይህ ነው ሊባል የሚችል ጥብቅ ወዳጅነት ያላት ሀገር አይደለችም። ሀገሪቱ በኢሳያስ ቁልፍ የተቆለፈባት የግል ቤት ናት። ይህም በመሆኗ ከአንዱ ጋር በሚኖራት ግንኙነት ሌላው ቢደሰትም ቢከፋም ፕሬዝዳንት ኢሳያስ የሚሞቃቸውና የሚበርዳቸው ሰው አይደሉም። እናም ከግብጽ ጋር በሚኖራቸው አዲስ የኃይል አሰላለፍ ኢራን ከፋት ወይንም ደስ አላት ለአስመራ ምንም ማለት አይደለም። ኢራን ከየመን ሁቲዎች ጀርባ ያለች ሀገር ናት። በርከት ያሉ ሚሳኤሎችና ሮኬቶችን ብሎም ድሮኖችን ለእነዚሁ ታጣቂዎች እንዳቀረበችም ይነገራል። የቀይ ባህሩ የመርከቦች ጥቃት ከዚሁ ከኢራን የመሳሪያ አቅርቦት ጋር የተያያዘ መሆኑን አሜሪካውያኑ አፋቸውን ሞልተው ሲናገሩ ይሰማል። በሌላ አቅጣጫ ደግሞ ኢራንና ግብጽ ባልሞቀና ባልቀዘቀዘም ግንኙነት ውስጥ ያሉ ሀገራት ናቸው። ኢራን ግብጽን የምዕራባውያን ጉዳይ አስፈጻሚ አድርጋ ነው የምትመለከታት። ያም ሆኖ ግን ሳውዲ አረቢያና የተባበሩት አረብ ኤሚሬቶች ላይ እንደምታመረው ኢራን ግብጽ ላይ ብዙም ስታመር አትታይም። ሆኖም በኢራን የሚደገፉት ሁቲዎች ግን በቀይ ባህር ጥቃታቸው የግብፅን የገቢ ምንጭ ክፉኛ ማድረቃቸው ግን የሁለቱን ሀገራት ግንኙነት ከማቀዝቀዝ ባለፈ ወደ መሻከር ጭምር እየወሰደው ይገኛል። አሁን የካይሮን የገቢ ምንጭ ካደረቁት የየመን ሁቲ ታጣቂዎች ጀርባ ኢራን መቆሟ ደግሞ የሁለቱ ሀገራት የተቀዛቀዘ ግንኙነት የበለጠ እየቀዘቀዘ እንዲሄድ እያደረገውም ይገኛል። በዚህ መሃል ታዲያ ኤርትራ በግብጽ የቀይ ባህርና የአባይ ፖለቲካ ተስባ ወደ አዲስ የኃይል አሰላለፍ እየገባች አለችው። ኤርትራ አሁን ባለው ሁኔታ በቀጥታ የተመለከተችው ከኢትዮጵያ ጋር ያላትን የሻከረ ግንኙነት ነው። ነገር ግን ደግሞ አስመራ በቀይ ባህር ጉዳይ ላይ ሌላ አዲስ የፖለቲካ ኃይል አሰላለፍ ውስጥ እየገባች እንደሆነ ታይቷል። ኤርትራ ከሶማሊያ ጋር ያላትን ግንኙነት ጭምር ያጠበቀችው ከኢትዮጵያ ጋር ባላት የመፋጠጥ ፖለቲካ ነው። ኤርትራ በአጠቃላይ አሁን ባላት ቀጠናዊ ግንኙነት ሰፊ ግንኙነቷን የመሰረተችው ከኢትዮጵያ ጋር ያላትን የሻከረ ግንኙነት ታሳቢ ባደረገ ነው ማለት ይቻላል። ሰላም ለሀገራችን፣ ሰላም ለምስራቅ አፍሪካ ይሁን። አበቃን።